Editing, editing, editing። ሁሉም ሰው በአሁኑ ሰዓት editing ምን ያህል እንደሚያዋጣና እንዴት ብዙ ብር ማግኘት እንደሚቻል ያወራሉ። ነገር ግን ማንኛቸውም እንዴት እንደጀመሩት፣ እንዴት ስራ እንዳገኙ፣ እንዲሁም ደግሞ በዚህ ስራቸው ምን ያህል ገንዘብ ማግኘት እንደቻሉ የሚያሳዩን የሉም። ስለዚህ እኔ ያለፉትን 5 ወራት ሁሉንም account ኤን አጥፍቼ video editing ብቻ ስሰራ ቆይቻለሁ። በዚህም ቆይታዬ 120
Let's say video editor.
Video editing.
Video editing.
Video editing.
Video editing.
እሺ፣ ሁላችሁም እንዳስተዋላችሁት ያለፉትን ጥቂት ወራቶች ከሁሉም የ social media account ኦቼ ላይ ጠፍቼ ነበር። ምክንያቱም class ተጀምሮ ነበርና በዛ ላይ ትንሽ እየከበደኝ ስለነበር በዚህ ሁሉ ሰዓት idea አውጥቼ ከእንደገና script ጽፌ ያንን animate አድርጌ voice over ቀድቼ edit አድርጌ ከእንደገና upload አድርጌ ከእንደገና ውጤት የመጠበቅ time አልነበረኝም። ስለዚህ ባልፈልገውም ሁሉንም account ኦቼን ላልተወሰነ ጊዜ መተው ነበረብኝ። እናም በእነዚህ ሁሉ በጠፋሁባቸው ወራቶች ለጠየቃችሁኝ ሁሉ ከልቤ አመሰግናለሁ። ነገር ግን ይህንን መስራት አልቻልንም ተብሎ ድሃ ሆነን አንቀርማ። ስለዚህ ይህን ሁሉ ሳልሰራ በቀላሉ ገንዘብ የማገኝበት way ያስፈልገኝ ነበር። ለዚህም ደግሞ ያለኝ ብቸኛው አማራጭ editing ነበር። አዎ፣ ምክንያቱም video editing unlike YouTube ምንም አይነት idea፣ script፣ voice over ምንም አይነት ነገር አይፈልግም። Just የተሰጠንን voice over ወይም raw footage በቀላሉ በተሰጠን time edit አድርጎ መስጠት ነበር። እናም ክፍያውም ደግሞ እጃው እጅ በእጅ ነበር። እናም ያደረግኩትንም እሱ ነበር። ስለዚህ የትኛውንም ነገር ከመጀመራችን በፊት በመጀመሪያ actually video editing መማር ነበረብን። እናም አብዛኞቻችሁ video editing የት እንደተማርኩኝ፣ ምን ያህል ጊዜ እንደፈጀብኝ፣ እንዲሁም ደግሞ ለ editing የትኛዎቹን ሶፍትዌሮች እንደምጠቀም እየጠየቃችሁኝ ነበር። ስለዚህ በአጭሩ ትዝ ይለኛል ድሮ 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 ልጅ እያለን ልክ እንደ ማንኛውም ኢትዮጵያዊ የመጀመሪያው smart ስልካችንን ዘጠነኛ ክፍል ላይ ይገዛልናል። እናም ሁላችንም የመጀመሪያው ስልካችን ስናገኝ እንዳደረግነው free WiFi ያለበት የተባለው ህንፃ ስር ሁሉ እየዞረን አዳዲስ game ኦችን፣ ሙዚቃዎችን፣ ፊልሞችን ማውረድ ጀመርን። ከዛም ከትንሽ ጊዜ በኋላ እነ YouTube፣ Likee፣ TikTok እና ፌስቡክ እየታወቁ በመጡ ቁጥር እኛም የራሳችንን ቪዲዮ ሰርተን ለመፖሰት ፈለግን። ስለዚህ ሁላችንም YouTube ላይ ገባን፣ how to edit videos የሚሉ የተለያዩ የህንዳውያን ቪዲዮችን አየን። ከዛ video editing የተባሉትን እነ PowerDirector የሚባሉትን application ኦችን አወረድን። ከዛ እነሱን እያየን ቪዲዮችን መሞከር ጀመርን። አለቀ በቃ ቪዲዮዎች አለን። አዎ በቃ አዝናለሁ። ነገር ግን ምንም አይነት የወሰድነው ድብቅ የሆነ video editing course ወይም ደግሞ ገራሚ የሆነ የገዛነው አዲስ PC የለም። በቃ video editing ማለት ያላችሁን ሀሳብ የተለያዩ ቪዲዮዎችን፣ ፎቶዎችን አንዳንድ ጊዜ cut animate በማድረግና text ኦችን በመጨመር መግለጽ ማለት ነው። አለቀ። ስለዚህ ከእናንተ የሚጠበቀው cut ማድረግ መቻል፣ animate መጨመርና እንዲሁም ደግሞ layer ኦችን handle ማድረግ መቻል ብቻ ነው። ስለዚህ ያላችሁን ስልክ ወይም ደግሞ ገራሚ PC ያዙ፣ YouTube ላይ ግቡና የተለያዩ editing ቪዲዮዎችን እዩ። ከዛ እነሱን ደግሞ ቀጥታ በስልካችሁ ላይ ለመሞከር ሞክሩ። በቃ እኛም ያደረግነው እሱኑ ነበር። እናም እዚህ መድረስ ችለናል። ነገር ግን እናንተ የ video editing ቪዲዮ እንድሰራላችሁ ከፈለጋችሁ just comment section ላይ ግቡና editing ብላችሁ ከእሳት emoji ጋር አስቀምጡ። ከዛ በኋላ 100 ከደረሰ እንደሱ ቀጣይ video editing ቪዲዮ ሰራላችኋለሁ። እናም እሳቷ ግዴታ ነች፣ fire የግድ መኖር አለባት። ስለዚህ editing check፣ at least cut ማድረግና እንዴት ቪዲዮች እንደምንጨምር አውቀናል። አሁን ጥያቄው እንዴት ስራ እናገኛለን ነው። ስለዚህ በመጀመሪያ editing ን ከቻልኩ በኋላ የመጀመሪያ ያደረግኩት ነገር የምሰራቸውን ቪዲዮዎች ቀጥታ YouTube ላይ መልቀቅ ነበር። እናም በሰዓቱ ይህንን አስቤበትም ወይም ደግሞ ገንዘብ ለማግኘት ብዬ ባላረገውም፣ ነገር ግን በህይወቴ ከወሰንኳቸው ትልቅ ውሳኔዎች ውስጥ አንደኛው እሱ ነበር። ምክንያቱም አብዛኞቻችን የምንሳሳተው እዚህ ጋር ነው። ሁላችንም ሌሎች ሰዎች ሊሰሩት የማይችሉት በመማር ሊሆን ይችላል ወይም ደግሞ በተፈጥሮ ስላደግንበት ብቻ የምንችላቸው የተለያዩ skill ኦች አሉ። ስዕል መሳል ሊሆን ይችላል፣ ሙዚቃ ማቀናበር ሊሆን ይችላል፣ ወይም ደግሞ በወንድሞቻችን ላፕቶፕ የተለማመድነው coding ሊሆን ይችላል። ነገር ግን ሌሎች ሰዎች እኛ የምናውቀውን 10% ቷን ብቻ አውቀው ሺዎች የሚቆጠሩ ገንዘቦችን ሲሰሩበት፣ እኛ ግን ይህን ሁሉ እውቀት ይዘን እቤታችን ተቀምጠናል። ይህም ደግሞ ጥፋቱ የማን ነው? የእኛ ነው። ይኸውላችሁ በጣም ብዙ ሰው የእናንተን skill ና የእናንተን ስራ ይፈልገዋል። ነገር ግን እቺ ዓለም በጣም ትልቅ ነች። ሚሊዮኖችና ቢሊዮኖች የሚቆጠሩ ህዝቦች ይኖሩባቸዋል። ስለዚህ እናንተ ስራችሁን አውጥታችሁ እስካላሳያችሁ ድረስ እንዴት ነው መኝታ ክፍላችሁ አልጋ ስር የለጠፋችሁትን አንዲት ስዕል እኛ እንድናገኘው የምትጠብቁት? እኛን እርሱን፣ እናታችሁ እንኳን እኮ እናንተ ስዕል እንደምትስሉ አታውቅም። ስለዚህ የሆነ ነገር ቻላችሁ፣ በጣም አሪፍ። ነገር ግን ያንን አሁን የቻላችሁትን ነገር ለዓለም ማሳየት አለባችሁ።
እናም እኔም በሰዓቱ ቪዲዮዎችን ዩቲዩብ ላይ ስለቃቸው አላስተዋልኩትም ነበር። ነገር ግን ይሄ በጣም ትልቅ ያደረኩት ነገር ነበር። ምክንያቱም በሰዓቱ 10 ሰው ወይም ደግሞ 20 ሰው ብቻ ቢያየውም እነዚህ 20 ሰዎች እኔ video editing እንደምችል ያውቃሉ ማለት ነው። እናም እነዚህ 10 ሰዎች ድንገት አንድ ቀን video editor ቢፈልጉ ቀድሞ ማንን የሚጠይቁ ይመስላችኋል? እኔን። ምክንያቱም already ቪዲዮ እንደምችል ያውቃሉ። እናም አሁን ደግሞ እድሜ ለ social media የምትችሉትን ነገር ለማሳየት በጣም ወርቃማ ጊዜ ላይ ያለ ነው። ምክንያቱም አንዳንዶች መደነስ ይችላሉ፣ ይሄው እየደነሱ ይገኛሉ። አንዳንዶች መዝፈን ይችላሉ፣ ይሄው እየዘፈኑ ይገኛሉ። አንዳንዶች መቀለድ ይችላሉ፣ ይሄው ቀልዶቻቸውን እያየንላቸው ነው። እንግዲያውስ ladies and gentlemen፣ እኛ ደግሞ edit ማድረግ እንችላለን። ሀሳቡ ገብቷችኋል። ስለዚህ editing check፣ አዎ ቪዲዮ edit ማድረግ እንችላለን። እንዲሁም ደግሞ ስራዎቻችን ማሳየት እንችላለን። Check፣ የተለያዩ ያዘጋጀናቸው ቪዲዮዎች አሉ። አሪፍ። ነገር ግን አሁን ጥያቄው እንዴት እነዚህን client ኦችን ማግኘት እንችላለን ነው። ምክንያቱም ይህን ሁሉ ቪዲዮዎች just ራሳችን ለማየት አይደለም የሰራነው፣ የሚቀጥሩንና በገንዘብ የሚገዙን ሰዎች ያስፈልጉናል። ስለዚህ በመጀመሪያ ስራዎቻችንን ሰርተን የተለያዩ social media ዎች ላይ እንደምንችላቸው ካሳየን በኋላ ይሄ ራሱ የተለያዩ customer ኦች እየመጡ እንዲጠይቁንና በዚህም ስራ እንድንጀምር ያደርጉናል። ነገር ግን ሁሉም client ኦች ቀጥታ ይመጣሉ ማለት አይደለም። ወደ አንዳንዶቹ ራሳችን መሄድ ይጠበቅብናል። እና ለዚህም ደግሞ በጣም አሪፍ የሚባሉት የ freelance service ኦችና agent ኦች ናቸው። ከዚህ በፊት ስለ እነዚህ እንደሰማችሁ እርግጠኛ ነኝ። የተለያዩ Upwork፣ Fiverr እንዲሁም ደግሞ ቴሌግራም ላይ ያለው Afriwork ራሱ በጣም ለእንደዚህ አይነት አሪፍ opportunity ዎች ናቸው። ምክንያቱም የእኛን ስራ የሚፈልጉ፣ የተለያዩ ስራ እንዲሰራላቸው የሚፈልጉ client ኦች አሉ። እናም የተለያዩ የሚፈልጉትን አይነት ስራ በተለያየ አይነት መንገድ እነዚህ platform ኦች ላይ ይፖስታሉ። ከእናንተ የሚጠበቀው እነዚህ platform ኦች ውስጥ ገብታችሁ እናንተ የምትችሉትን፣ ከእናንተ ጋር የሚሄደውን እና ደግሞ በእናንተ skill ና በምትፈልጉት መጠን የሚከፍላችሁን ስራ ፈልጋችሁ ለዛ apply ማድረግ ነው። ከዛ apply ካደረጋችሁ በኋላ ሰዎች የእናንተን ስራ ያዩዋቸዋል። የሚስማማቸው ከሆነ ያንን ክፍያ ከፍሏችሁ እንድትሰሩላቸው ያደርጓችኋል ማለት ነው። እናም ለዚህም ደግሞ እኔ ከዚህ በፊት Upwork ጀምሬ እንዴት በቀላሉ PC ሳልገዛ በፊት ስልኬን ብቻ በመጠቀም እንዴት ስራ አግኝቼ የተለያዩ video editing እየሰራው $70 እንዳገኘው አሳይቻችኋለሁ። እናም እሱን ቪዲዮ ካላያችሁት ከዚህ ቪዲዮ ከጨርሳችሁ በኋላ check ማድረግ ትችላላችሁ። ነገር ግን እስከዚህኛው ደቂቃ ድረስ ቪዲዮን ካያችሁ አንድ ሌላ client የምታገኙበትን አንድ ሚስጥር ልንገራችሁ። ይህንን እኔ ብዙም አላምንበትም ነበር፣ ብዙም ሞክሬውም አላቅም። ነገር ግን በሚገርም ሁኔታ ሰዎች እኔ ላይ ሞክረውት የተሳካ ነገር ነው። እናም በጣም እንደሚሳካ እርግጠኛ ነኝ። ይህም ደግሞ client ኦቹን ቀጥታ ራሳችሁ ማናገር ነው። የተለያዩ YouTuber ኦች አሉ፣ TikToker ኦች አሉ እና የተለያዩ social media platform ኦች ላይ የተለያዩ ሰዎች፣ ስኬታማ ሰዎች አሉ። ከእናንተ የሚጠበቀው ሄዳችሁ "Hi፣ እንደዚህ እንደዚህ ብሰራልህ ምን ይመስላል?" ብላችሁ ማናገር ነው። እናም ይሄ በመጀመሪያ ስሰሙ በጣም simple ነገር ሊመስል ይችላል። ነገር ግን እኔ ቪዲዮችን edit እያደረኩ ባለው ሰዓት ላይ የተለያዩ ሰዎች እየመጡ "By the way, edit እንዲ እንዲ ያደርጋለሁ" ብለው edit ያደረጓቸውን ቪዲዮዎች እና እንዲሁም portfolio ኣቸውን በቴሌግራም እና በኢንስታግራም የላኩልኝ ሰዎች አሉ። እና አይቼ ምንም አልመሰለኝም እኔ፣ ምክንያቱም editor አልፈልግም ነበር በሰዓቱ፣ ራሴ editor ነበርኩና ችላ ብያቸው ነበር። ነገር ግን የሆነ ሰዓት ላይ የፈተና ሰሞን ላይ editing ስራ በጣም ሲበዛብኝ editor ፈለግኩኝ እና መጀመሪያ ያሰብኩት እነማንን ይመስላችኋል? እነዚህ contact ያደረጉኝን ሰዎች። እናም ቀጥታ ስራ የሰጧቸውም ለነዛ ነው። ምክንያቱም already እነዚህን አግኝቻቸዋለሁ። እናም ከምታስቡት በላይ በጣም ብዙ ሰው editor ቸግሮታል። ይህ ማለት ዝም ብላችሁ እየሄዳችሁ hi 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 እያላችሁ አስቸግሩ ማለት አይደለም። ነገር ግን እንደምትችሉ፣ በተለይ የእነሱን ቪዲዮ ማሻሻል እንደምትችሉ ከተማመናችሁ just የእነሱን አንዱን ቪዲዮ ከዩቲዩብ ላይ አውርዱትና በሚገርም ሁኔታ edit አድርጋችሁ ላኩላቸው። Even ለእኔ ራሱ ብትልኩልኝ ዝግጁ ነኝ። የምሬ ነው። እኔ ራሱ video editor ፍለጋ ላይ ነኝ። ስለዚህ ማንም ይህንን መሞከር የምትፈልጉ ካላችሁ just ይህንን ቪዲዮ አውርዱትና voice over ኡ ለይታችሁ ራሳችሁ ገራሚ ይሆናል በምትሉት መንገድ edit አርጋችሁ inbox አድርጉልኝ። ከእናንተ ጋር ማውራት እንችላለን። ስለዚህ ከዚህ ሁሉ በኋላ video editing ቻልን፣ እንዲሁም ስራዎቻችንን ማሳየት ጀመርን፣ እንዲሁም የተለያዩ client ኦችን አገኘን። ከዚህ ሁሉ ስራ በኋላ እውነትም editing ያዋጣል? እንግዲያውስ እውነቱን ለመናገር በጣም አሪፍ ነው። ምክንያቱም የመጀመሪያውን ክፍያዬን ያገኘሁት ቀጥታ ከዩቲዩብ ላይ አይተውኝ በቴሌግራም inbox ያደረጉኝ ሰዎች ነበሩና በሰዓቱ ብዙም ስለማልችልም ግራ ስለገባኝም በቪዲዮ 300 500 ብር ነበር የምቀበለው። ነገር ግን ቀስ በቀስ editing ኡም እየቻልኩም እንዲሁም ደግሞ የተለያዩ client ኦችን እያገኘው እኔም ደግሞ ዋጋ እያስጨመርኩኝ መጣሁኝ። ከዛ በኋላ ከትንሽ ጊዜ በኋላ በትንሹ ለአንድ ቪዲዮ ከ1000 እስከ 2500 መቀበል ጀመረ። እንዲሁም በአንዴ ደግሞ ሁለት ሶስት client ኦች የምቀበልበት ሰዓት ነበር። እንዲሁም የሆነ ሰዓት ሰዓት ላይ ኮንትራት ፈርሜ በወር መስራት ጀምሬ ነበር እና በየሳምንቱ ከ3 እስከ 5፣ አንዳንዴ 6 7 ቪዲዮ፣ በየቀኑ አንዳንድ ቪዲዮ እየሰራው ነበር። ምንም እረፍት አልነበረኝም። ይህም ደግሞ short ና ad ኦችን አይጨምርም፣ ቀጥታ long form ቪዲዮዎችን ብቻ። እናም ይህም ደግሞ በየሳምንቱ ከ3000 እስከ 6000 አገኝ ነበር። ይህም በወር ማለት ከ12,000 እስከ 24,000 አገኝ ነበር ማለት ነው። እና ይህም ደግሞ በጣም ገራሚ ነው። ምክንያቱም still ግቢ ውስጥ ነበርኩ፣ የግቢ ተማሪ ነኝ። ይህም ደግሞ ቀን class ስለመማር ያለኝ አማራጭ ማታ ማታ ከ11 ሰዓት ከ12 ሰዓት ጀምሮ እራት ተበልቶ እስከ ሌሊት 8 ሰዓት ነው ቪዲዮችን የምሰራቸው፣ ቀን time ስለሚጋጭ። እንዲሁም ደግሞ ፈተና ሲኖርብኝ እንዳልኳችሁ ለሌሎች editor ኦች እሰጣቸውና ከ2 ቀን ከ3 ቀን በኋላ እየተመለስኩ ነበር ስሰራ የነበረውና ከ class ኤ ምንም አልተቋረጠብኝም። Still ደግሞ ገንዘብ ምንም አልተቋረጠብኝ፣ just time consume የማድረግ ጉዳይ ብቻ ነበር። እናም በዚህ ሁሉ በጣም ገራሚ ቆይታ ነበረኝ እና በዚህ ሁሉ አምስት በጠፋውባቸው 5-6 ወራት ውስጥ ወደ መቶ ስንት 126 25 ምናምን ሺህ ብር search እንዴ፣ በጣም ብዙ ብር እኮ ነው። ታዲያ ቆይ ይህን ሁሉ ብር ምንድን ነው ያደረግኩት? በፈጣሪ ስም። እናም ስለ ብሩ ስለ ራሴ ይጨነቃሉ፣ ችግር የለውም። ነገር ግን ማንኛውም editor መስራት ለምትፈልጉ ሰዎች እውነትም time ኣችሁን consume ያደርጋል እንጂ ትክክለኛውን client እስካገኛችሁ፣ በትክክለኛው መንገድ እስከሄዳችሁ ድረስ በጣም አንድ ትክክለኛ ስራ መሆን የሚችል ነገር ነው። እናም አበረታቷችኋለሁ። እናም ይህን ከዚህ በፊት Upwork ላይ ጀምሬ በዚህ እንዴት ስራ እንዳገኘው ማየት የምትፈልጉ ከሆነ ይህኛውን ቪዲዮን check ማድረጋችሁን አትርሱ።